ሐዘንና ጭንቀት የሰው ልጅ በጣም አደገኛ በሽታዎች ናቸው በዱንያ ላይ። ጭንቀት ባይኖርበት የሰው ልጅ፣ ሐዘን ባይኖርበት የሰው ልጅ ዱንያ ላይ እኮ በተረጋጋ መንፈስ መኖር ይችላል። ሰላም ሆኖ መኖር ይችላል። እነዚህ ሁለት አደገኛ ነገሮች ናቸው የሰው ልጅን ህይወት የሚያደፈርሱት ማለት ነው። እብኑል ቀይም ረሒመሁላሁ ተዓላ ምን ይላሉ? أربعة تهدم الርሱት ማለት ነው። እብኑሎች የሰው ልጅን አካላት የሚያዳክሙና የሚያፈራርሱት ናቸዋል። አንደኛ አልሀም ጭንቀት ነው። ሁለተኛው ሐዘን ነው። ሶስተኛው ረሃብ ነው። አራተኛው እንቅልፍ ማጣት ነው። እነዚህ ነገሮች የሰው ልጅን አካላት የሚያዳክሙ ናቸው። ሐዘን የሚባለው ብዙ ጊዜ ባለፈ ነገር ላይ ነው የሚመጣው። ሐዘን ሲባል የሰው ልጅ በህይወቱ ውስጥ ያለፉበትን ነገሮች ሁሉ እያስታወሰ የሚብከነከንበት የሆነ ባህሪ ነው። ሀም የሚባለው ደግሞ የወደፊት ህይወቱን በማሰብ የሚጨነቅበት ነው። ከሰዓታት በኋላ ምን ሊገጥመኝ ይችላል? ከደቂቃዎች በኋላ ምን ሊገጥመኝ ይችላል? ከቀናት፣ ከሳምንት፣ ከዓመታት በኋላ ምንድን ነው የሚሆነው? እኔስ ምን እበላለሁ? ከዚህ ስራ ከተባረርኩ ምን ስራ አገኛለሁ? ልጆቼስ ምን ይሆናሉ? እነዚህና የመሳሰሉ ጭንቀቶች ናቸው ማለት ነው። አላህ ስብሓነሁ ወተዓላ ይህንን ባህሪ በሰው ልጆች ላይ ሲያደርግ እንደ ብርታታቸውና እንደ ጥንካሬያቸው ደግሞ አላህ ስብሓነሁ ወተዓላ አጅርን አዘጋጅቶላቸዋል ማለት ነው። በዓለማችን ዛሬ ሰዎች ህይወታቸውን ከሚያጠፉባቸው ዋነኛው ነገር ጭንቀት ነው። ሐዘንና ጭንቀት ሰዎች ህይወታቸውን የሚያጠፉበት ዋናው ነገር ነው። ሚን አዕዘሚ አስባብ ልኢንቲሓር፣ ከሰበቦች ሁሉ በዋናነት በከፍተኛ ደረጃ ወይም በከፍተኛ ቁጥር ላይ ያለው ሰዎች ራሳቸውን የሚያጠፉት ወይም ሌሎቹንም አጥፍተው ራሳቸውንም የሚያጠፉበት ዋናው ምክንያት ይሄ ነው። ሐሳብ፣ ጭንቀትና ሐዘን ማለት ነው። ሰላም የለም። በአላህ ስብሓነሁ ወተዓላ ካላመነ፣ በተለይ አላህን ስብሓነሁ ወተዓላ የማይፈራ ከሆነ ይህ አይነቱ ህይወት እንደሚገጥመው ምንም ጥርጥር የለውም። ሰዎች አሉ ዛሬ በመንፈስ ጭንቀት የሚዳክሩ ማለት ነው። መፍትሄ አጥተው የሚጨነቁ ማለት። አላህ ስብሓነሁ ወተዓላ ግን እኛ እንደ ሙስሊምነት የሰጠን ትልቅ መፍትሄ አለ። ያንን መፍትሄ መጠቀም ነው ያለብን ማለት ነው። ስለዚህ ሰዎች በህይወታቸው ላይ ከሚያስጨንቃቸው ነገር መካከል የወደፊት እጣ ፈንታቸው ነው። ምን እሆናለሁ ወደፊት? ምን እበላለሁ? ምን እጠጣለሁ? ምንስ ይደርስብኛል? በእኔ ላይ ምን ይደርሳል? በቤተሰቤ ላይ ምን ይደርሳል? እነዚህ ነገሮች ናቸው የሰው ልጅን እረፍት የሚነሱትና ጭንቀት ውስጥ የሚከቱት ማለት ነው። አላህ ስብሓነሁ ወተዓላ فمن يرد الله أن يهديه يشرح صدره للإسلام ومن يرد أن يضله يجعل صدره ضيقا حرجا كأنما يصعد في السماء كذلك يجعل الله الرجس على الذين لا يؤمنون። አላህ ስብሓነሁ ወተዓላ በዚህ አያት ላይ ምን ይለናል? አላህ ሂዳያ ሊሰጠው የፈለገውን ሰው፣ ወደ ቀጥተኛው መንገድ ሊመራው የፈለገውን ሰው يشرح صدره للإسلام፣ ለእስልምና ልቡን ያሰፋለታል። በእስልምና ላይ ደስተኛ ይሆናል። ልቡ ይረጋጋል። ሌላ ነገር ውስጥ አይገባም ማለት ነው። አላህ ስብሓነሁ ወተዓላ እስልምናን የሰጠው ሰው ከዚህ በላይ ምን ኒዕማ አለ? ከዚህ በላይ እኮ የለየ በዚህ ዱንያ ላይ ካሉ ኒዕማዎች ሁሉ ትልቁ ኒዕማ ምንድን ነው? አላህ ሙስሊም ያደረገን እንደሆነ። ሙስሊም ካደረገን አላህን ስብሓነሁ ወተዓላ ልናመሰግነው ይገባል። ሁሉ በእጃችን ያለው ማለት ነው። يشرح صدره للإسلام ومن يرد أن يضله፣ ሊያጠመው የፈለገውን ሰው ደግሞ يجعل صدره ضيقا حرجا፣ ልቡን የተጣበበ ቸጋራ ያደርገዋል፣ የተቸጋገረ ያደርገዋል። كأنما يصعد في السماء፣ ወደ ሰማይ እንደሚወጣም ኦክስጅን እንዳጠረው ማለት ነው። كذلك يجعل الله الرجس على الذين لا يؤمنون፣ በነዛ በማያምኑ ሰዎች ላይ አላህ ስብሓነሁ ወተዓላ እንደዚህ አይነት ርክሰትን በእነሱ ላይ ነው የሚያደርገው። ስለዚህ እነዚህ ሁለት አደገኛ በሽታዎች በጣም ልንጠነቀቃቸው የሚገቡ ናቸው። ለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሁል ጊዜ ከነዚህ ሁለት በሽታዎች አላህ እንዲጠብቃቸው ዱዓ ያደርጉ ነበር። አነስ ብን ማሊክ ረዲየላሁ ዐንሁ ምን ይላል? ቃል ካነ ነቢዩ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይሉ ነበር አለ፣ اللهم إني أعوذ بك من الهم والحزن والعجز والكسل والجبن والبخل وضلع الدين وغلبة الرجال። ያ አላህ ይላሉ የአላህ መልእክተኛ ነቢ ስ ላ ሰለም እኮ ናቸው። አላህ የመረጣቸው أوتي مفاتيح الدنيا፣ የዱንያን መክፈቻ ሁሉ የተሰጣቸው ነቢዩ ሰለላሁ ዐለይሂ ወሰለም። አይ የዱንያው ሁሉ ይቅርብኝ፣ إني أريد أن أجوع يوما وأشبع يوما أو كما قال النبي صلى الله عليه وسلم። እኔ በዱንያ ላይ ስኖር መኖር የምፈልገው አሉ ነቢ ሰለላሁ ዐለይሂ ወሰለም፣ አንድ ቀን እየበላው በሌላ ቀን እየተራብኩ መኖር ነው የምፈልገው። ምስኪን ሆኜ መኖር ነው በዱንያ ላይ የምፈልገው አለ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም። ዱዓ ያደርጉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም፣ اللهم إني أعوذ بك፣ ያ አላህ ባንተ እጠበቃለሁኝ፣ من الهم والحزن፣ ከሀም ከጭንቀት ባንተ እጠበቃለሁኝ፣ والحزن ከሐዘንም ባንተ እጠበቃለሁኝ። የሰው ልጅ ላይ የሚደርሰው ሐዘን ሰው ሲሞትበት ብቻ አይደለም። በህይወቱ የሚያዝን ሰው አለ። በኑሮው የሚያዝን ሰው አለ። በተሰጠው ነገር የሚያዝን ሰው አለ። ለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሁል ጊዜ በዱንያ በምንኖርበት ጊዜ انظروا إلى من تحتكم፣ ሁል ጊዜ ወደ በታቻችሁ ተመልከቱ። ዱንያ ላይ ስትኖሩ የበታቻችሁን ተመልከቱ አሉ። ከእናንተ በታች የሆነ ሰው አለ። እኔ የመጨረሻ ዝቅተኛ ሰው ነኝ ካልክ ከአንተ በታች የሆነ ሰው አለ፣ ተመልከት እሱን ማለት። በአባባል ምንድን ነው የሚባለው? ጫማ የለኝም ብለህ አትዘን። ለምን? እግር የሌለው አለ፣ ደግሞ እግር የሌለው አለ፣ መጓዝ የማይችል። አንተ ጫማ የለኝም ብለህ ነው የምታዝነው። انظروا إلى من تحتكم፣ የበታቻችሁን ተመልከቱ። ولا تنظروا إلى من فوقكم፣ ከእናንተ በላይ ወዳለው አትመልከቱ አሉ። ይሄ ምን ያደርጋል? የአላህን ስብሓነሁ ወተዓላ ኒዕማ እንዳትክዱ፣ አላህ በእናንተ ላይ የዋለላችሁን ጸጋ እንዳትክዱ ይጠቅማችኋል። አልሐምዱሊላህ አላህ አይን ከሰጠኝ፣ አልሐምዱሊላህ አላህ እጅ ከሰጠኝ፣ አልሐምዱሊላህ መውጣት መግባት የምችልበት አካላት ከሰጠኝ፣ አላህ ስብሓነሁ ወተዓላ ሀብት ሰጥቷቸው ሀብታቸው ሁሉ በሕክምና የሚጨርሱ ስንትና ስንት ሰዎች አሉ። ህይወት ዱንያ ህይወት ማለት የዱንያ ህይወት ማለት ምንድን ነች? እንደዚሁ ናት። ለማንም ሞልታ አታቅም። ዱንያ ተሟልታ አታቅም ለማንም። እንዲሁ እንደለፋ ነው ሰውዬው ወደ አኺራ የሚሄደው። ነዓም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ይሄን ዱዓ ማሐፈዝ ያስፈልጋል። ለአንድ ሰሓቢ ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ሲገቡ የሆነ ሰዓት ላይ መስጂድ ቁጭ ብሎ አገኙት። ጥቅልል ብሎ ቁጭ ብሏል። የሰላት ወቅት አይደለም። በዚህ ሰዓት ላይ መስጂድ ምን ታረጋለህ አሉት ነቢ ሰለላሁ ዐለይሂ ወሰለም። ምን ሆኜ ነው እዚህ ያየሁህ አሉት። የአላህ መልእክተኛ ሆይ አሉ፣ ችግር ነው፣ ችግር ነው እዚህ ያመጣኝ አላቸው። ዕዳ ተሸክሜያለሁ፣ በዝቶብኛል ዕዳ፣ ችግር ላይ ነኝ የአላህ መልእክተኛ ሆይ አላቸው። ታዲያ ይሄ ለዚህ መፍትሄውን ልንገርህ እንዲህ አሉት ነቢ ሰለላሁ ዐለይሂ ወሰለም። አዎ የአላህ መልእክተኛ ንገሩኝ አላቸው። ከዛ ምን አሉት? قل በል اللهم إني أعوذ بك من الهم والحزن وأعوذ بك من العجز والكسل وأعوذ بك من الجبن والبخل وأعوذ بك من غلبة الدين وقهر الرجال የሚለውን ዱዓ አድርግ አሉት። ጠዋትና ማታ በተባለው መሰረት ሰሓቢዩ ጠዋትና ማታ ጠዋትና ማታ አረገ። ራሱ ታሪኩን ሲናገር ምን ይላል? ወላሂ ይላል፣ ከዚያ ያንን ከነገሩኝ በኋላ ያንን ዱዓ ሳደርግ በአጭር ጊዜ ውስጥ አላህ ስብሓነሁ ወተዓላ ሁሉን ነገር ዕዳ የሚባል ነገር ከላይ ላይ አቃለለልኝ አላህ። አላሁመ አላህ ሆይ አዑዙ ቢከ ባንተ እጠበቃለሁ፣ ሚነል ሀሚ ወልሐዘን ከጭንቀት ከሐዘን ባንተ እጠበቃለሁ፣ ወልዓጅዚ ወልከሰል እንደዚሁም ደካማ ከመሆንና ከስንፍና ባንተ እጠበቃለሁኝ፣ ወልጁብኒ ወልቡኽል ከፈሪነት ባንተ እጠበቃለሁ፣ ፈሪ ከመሆን ማለት ነው። ከስስታምነት ባንተ እጠበቃለሁ። ያ አላህ ፈሪ ከመሆን ጠብቀኝ ማለት ነው። ስስታም ከመሆን ጠብቀኝ ያ አላህ። ወደልዕ ደይኒ ወገለበት ሪጃል ከዕዳ ሸክምና ከዕዳ ጣጣዎች ባንተ እጠበቃለሁ። ዕዳ በእኔ ላይ ሸክም ከሚሆንብኝ ጠብቀኝ አንተ። እንደዚሁም ወንዶች በእኔ ላይ የበላይ ሆነው እንደፈለጉ ከሚያሽከረክሩኝ አላህ ጠብቀኝ በሚል የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ሀምና ሐዘን፣ ሐሳብ፣ ጭንቀትና ሐዘን ሁል ጊዜ ከሰው ልጅ ላይ የማይነጠሉ ነገሮች ናቸው። ህመም ናቸው በሰው ልጅ ልብ ውስጥ የሚመላለሱ፣ ከነዛ በመነሳት አካልን የሚጎዱ የሚያሽመደምዱ ናቸው። ታዲያ ባረከላሁ ፊኩም ዋና መሰረታዊ የሆነ ከነዚህ ነገሮች አንጻር ልንከተላቸው የሚገቡ የህይወታችን መርሆች አሉ። ከነዛ መካከል አንደኛ ልናውቅ የሚገባን በህይወታችን እንደ መርሆ ልንወስድ የሚገባንና ሐዘንን ከላያችን ላይ እንዲላቀቅ እንዲቃለል፣ ጭንቀትና ሐሳብ ከላያችን ላይ እንዲቃለል እንዲላቀቅ የምንጠቀማቸው ሁኔታዎች አሉ ማለት ነው። እነዚህ ነገሮች ሁል ጊዜ በህይወታችን ሳለን የምንጠቀማቸው ከሆነ ከመምጣታቸው በፊት መከላከል የምንችልበት ነው ማለት ነው። ከነዛ መካከል አንደኛ ልናውቅ የሚገባን አዱንያ ዳሩ እብቲላ፣ ዱንያ ማለት የፈተና አገር ናት። ይሄን ልናውቅ ይገባል። ዱንያ ላይ ሳይፈተን አልጋ በአልጋ ሆኖ ወደ አኺራ የሄደ ማንም የለም። ሐታ አላህ ስብሓነሁ ወተዓላ የወደዳቸው ነቢያቶች ስትታመም አስታውስ፣ እነማን ታመዋል? እስቲ ከምርጥ ሰዎች ከኔ በኢማናቸው የተሻሉ፣ በእውቀታቸው የተሻሉ፣ አላህ ዘንድ በጣም የቀረቡ የሆኑ ስንትና ስንት ሰዎች ታመዋል። ማንን ታስታውሳለህ? ጠይቅ ራስህን። ስለዚህ ለነሱ ያልቀረው ነገር ለእኔ ሊቀርልኝ አይችልም። ዱንያ ዳሩ እብቲላ ነችና ማለት ነው። በዲንህ መከራ ሲደርስብህ በዲናቸው መከራ የደረሱባቸው ሰዎች እነማን ናቸው? መለስ በልና አስታውስ። በሚያደርጉት ወደ አላህ ስብሓነሁ ወተዓላ በሚያደርጉት መቃረብ፣ በሚሰሩት ዒባዳ፣ ዲናቸውን አጥብቀው በመያዛቸው ሙሲባ የደረሰባቸው ስንትና ስንት ሰዎች ናቸው። አንተ ያ ሙሲባ ሲደርስብህ እነዛን ሰዎች አስታውስ። ሰሓባዎች ምን ነበሩ? ለሰሓባዎች ነቢ ሰለላሁ ዐለይሂ ወሰለም የነገሯቸው ምንድን ነው? ለቀድ ካነ ሚን ቀብሊኩም፣ ሰዎች ነበሩ ከእናንተ በፊት በእምነታቸው ሰበብ በመጋዝ ሁለት ቦታ የሚሰነጠቁ ነበሩ። ካፊሮች በመጋዝ እየገዘገዙ ሁለት ቦታ ሰውነታቸውን ይሰነጥቁታል። ይሄ ከኢማናቸው አይነቀንቃቸውም። የብረት ሚዶ በስጋና በአጥንታቸው መሃል ይሰቀሰቃል። ከእምነታቸው አይነቀንቃቸውም። በዲን ላይ ሙሲባ ሲመጣ እንደነዚህ አይነት ሰዎችን አስታውስ። በዱንያ ላይ ሙሲባ ሲመጣ፣ በአካል ላይ ህመም ሲመጣ፣ ችግር ሲመጣ ምንድነው ካሁን በፊት የነበረው የሚለውን አስታውስ። በመጀመሪያ በራስህ ላይ ሐኪም ቤት ሄዶ ሰውየው ተመርምሮ ደም ግፊት አለብህ ከተባለ፣ ስኳር አለብህ ከተባለ፣ የሆነ በሽታ አለብህ ከተባለ ዱንያ ትገለባበጣለች። ነገር ግን መለስ በልና አይ አላህ ስብሓነሁ ወተዓላ ምን ያህል ዓመት በጤንነት እንድትኖር አድርጎሃል። ያንን ማሰብ ያስፈልጋል። እንደገና ደግሞ እኔ እንደዚህ ልታመም እንጂ ከኔ በፊት ስንትና ስንት ሰዎች ታመዋል። እንዲያውም የአላህ ባሪያ የሆኑ ሰዎች በቅርብ ጊዜ ከነበሩት እነ ሸኽ እብን ዑሰይሚን፣ እነ ሸኽ እብን ባዝ፣ ሌሎቹንም ስንመለከት እንዲያውም ወደ አውሮፓ ሀገር ሄደው ይታከማሉ። የሆነ ህመም መድኃኒት አለ ይወስዳሉ። ያ መድኃኒት ከዚህ ከካንሰር በሽታ ያድኖታል ተብለው ሲነገሩ ስለ መድኃኒቱ ነው የጠየቁት። መድኃኒቱ ምንድነው? ምን አይነት ነው? ከዛ በኋላ ይሄን መድኃኒት ከወሰዱ ጸጉር የሚባል ሰውነቶት ላይ አይኖርም ሲባል ምንድን ነው ያሉት? ይሄን መድኃኒት ወስጄ ጸጉር የሚባል ላይ አይኖርም፣ ጺሜንማ አራግፌ አላህ ፊት አልቀርብም፣ ይቀርብኛል። ይሄን መድኃኒት ወስጄ ጺሜ የተራገፈ ሆኖ በባዶ ጺም ሳይኖረኝ ወደ አላህ መሄድ አልፈልግም፣ ብሞት ይሻለኛል። ሞት አይቀርም፣ ያው ሞቱ። ከዛ በፊትም እንደዚሁ ማለት ነው። የነቢያቶችን ታሪክ ተመልከት። ምርጥ ምርጥ የአላህ ባሪያዎች ተፈትነዋል። ዱንያ ላይ ፈተና የማይቀር ነው። አዱንያ ዳር እብቲላ፣ የፈተና አገር ነው ዱንያ ማለት። የሰው ልጅ ሁሉ ይፈተናል። ሐዘን ይኖርበታል፣ ጭንቀት ይኖርበታል። ነቢ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና አልተሰደዱም? ሰሓባዎች ከመካ መዲና በተሰደዱ ጊዜ ምንድነው የገጠማቸው? ወባ የሚባል በሽታ ማለት ነው፣ ሑማ። እያንዳንዱ ሰው እንደዚህ እየተርገፈገፈ ማለት ነው። የመዲናን አየር መልመድ አቅቷቸው ማለት ነው። ኩሉም ሙሰበሑን ፊ አህሊ ወልመውቱ አቅረቡ من ሽራኪ ናዕሊሂ እያሉ እያንዳንዳችን ሞታችን ከጫማ ማሰሪያችን ለኛ የቀረበ ነው እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ታመዋል፣ ተጨንቀዋል። ሰሓባዎች ከነቢያቶች መካከል በህመም የተሰቃዩ ማንን ታውቃለህ? ከዛ ራስ ምታትህን በዛ ቀይሰው፣ ደም ግፊትህን በዛ ቀይሰው፣ ስኳሩን በዛ ቀይሰው፣ በምንስ ተፈወሱ? ከዛ በኋላ ደግሞ የነሱን ስራ ውሰድ። በእንደዚህ አይነት መልኩ ህይወትን ልትመራ ነው የሚገባው። ዱንያ ግን ሁል ጊዜ ምንድናት? ዳሩ እብቲላ ናት። እንዲያውም ካልክ አሸዱ ናሲ በላአን አልአንቢያ፣ እንዲያውም በዱንያ ላይ ከሚደርሱ ፈተናዎች ሁሉ ከባዱ ፈተና ማን ላይ ነው ያለው? ከባዱ ፈተና ነቢያቶች ላይ ነው። ثم الأمثل فالأمثل፣ ከዚያ በኋላ ነቢያቶችን ለመምሰል ነቢያቶችን ለመከተል የሚጣጣረው እንደ ኢማኑ ጥንካሬ ፈተናውም ይበዛል። ይህን ነው አላህ ስብሓነሁ ወተዓላ ያለው አሐሲበ الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች ያስባሉ እንዴ? ይመስላቸዋል እንዴ? አምነናል፣ ሙእሚኖች ነን፣ የአላህ ወዳጆች ነን፣ የተውሂድ ሰዎች ነን፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ነው የምንከተለው በማለት ብቻ ዝም ብለው መተው ይፈልጋሉ? أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። በእርግጥም ከአሁን በፊት የነበሩትን ሰዎች ፈትነናቸዋል። አይቀርም ፈተና ማለት ነው። እውነተኞችና ውሸተኞች የሚለዩበት ነውና እንዲሁም አላህ ስብሓነሁ ወተዓላ በሌላው አያት ላይ ምን ይለናል? ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين። በእርግጥም እንፈትናችኋለን ከፍርሃት፣ ከረሃብ፣ እንዲሁም ገንዘብ እንዲጠፋ እንዲጎል በማድረግ፣ ነፍስ እንዲጎል በማድረግ፣ ዘር እንዲጠፋ በማድረግ በመሳሰሉት እንፈትናችኋለን። አላህ ونقص من الأموال والأنفس والثمرات وبشر الصابرين። ስለዚህ الدنيا دار ابتلاء፣ ዱንያ የፈተና አገር ነች። ይህን እወቅ። ይሄ ምን ያደርጋል? ሐዘኑን ያቀለዋል። ይሄ ምን ያደርጋል? ጭንቀቱን ያቀልልሃል ማለት የፈተና አገር ነው። ስለዚህ የደረሰብኝ ነገር አላህ ስብሓነሁ ወተዓላ ሊፈትነኝ ነው ማለት ነው። ስለዚህ ይህን ፈተና ከሚያልፉት ሰዎች መሆን አለብኝ። ለዚህ ነው ነቢዩላህ ሱለይማን አላህ ስብሓነሁ ወተዓላ ጸጋውን ሁሉ ሲያሳያቸው የንግስቷን ዙፋን በሰከንድ መጥቶ አጠገባቸው ቁጭ እንዲል ሲያደርግላቸው ምንድን ነው ያሉት? هذا من فضل ربي፣ ይህ የጌታዬ ውለታ ነው፣ የጌታዬ ትሩፋት ነው። ليبلوني أأشكر أم أكفر፣ ሊፈትነኝ አላህ ስብሓነሁ ወተዓላ أأشكر أم أكفر፣ ከሚያመሰግኑት ነኝ ወይንስ ከሚክደው፣ አመሰግናለሁ ወይስ እክዳለሁ? አላህ ስብሓነሁ ወተዓላ ሊፈትነኝ ነው። ለዚህ ኢብቲላ የማይቀር ነው ማለት ነው። ሁለተኛ የህይወታችን መርሆ ልናደርግ የሚገባን፣ ሁል ጊዜ ልናውቅ የሚገባን የሚደርስብን መከራ፣ ጭንቀት፣ ሐዘን፣ እነዚህ ሁሉ ነገሮች ከሁለት አንድ አይወጡም። አንደኛ የሰራነው ወንጀል ነው። በሰራነው ወንጀል ቅጣት እየደረሰብን ነው። የምናጠፋቸው ትልቅም ይሁን ትንሽ ወንጀሎች አሉ። እነዛ ወንጀሎች ሰበብ አላህ ስብሓነሁ ወተዓላ እየቀጣን ነው በዱንያ ላይ። ያ ሊሆን ይችላል ሰበቡ። ለዚህ መፍትሄው ምንድን ነው? እስትግፋር ማድረግ ነው። ወደ አላህ ስብሓነሁ ወተዓላ መመለስ ነው። ብዙ ጊዜ ሰዎች ሙሲባ ሲደርስባቸው ወደ ራሳቸው አይመለሱም። አብዛኛው ሰው በሌላ ሰው ላይ ነው የሚያላክከው። እሱ ነው እንደዚህ ያደረገኝ፣ በእሱ ሰበብ ነው እንደዚህ የሆንኩት፣ በእሷ ሰበብ ነው እንደዚህ የሆንኩት፣ በወንጀሌ ነው የሚል ማንም የለም። ስለዚህ በህይወታችን ላይ እንደ መርሆ ልንይዘው የሚገባው ምንድን ነው? እሱ በምንሰራው ወንጀል እየተቀጣን ሊሆን ይችላል። ችግር ከሆነ፣ ረሃብ ከሆነ፣ ድህነት ከሆነ፣ ስቃይ ከሆነ፣ መከራ ከሆነ፣ ሐዘን ከሆነ፣ ሙሲባ የሚደራረብብን ከሆነ ይሄ ነገር የምሰራው ወንጀል የሚያስከትልብኝ አደጋ ሊሆን ይችላል ብሎ ማመንና ወደ ራስ መመለስ ያስፈልጋል። አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ظهر الفساد في البر والبحر بما كسبت أيدي الناس። በምድር ላይ፣ በየብስ ላይ፣ በባህር ላይ ፈሳድ ተስፋፋ፣ ጥፋት ተስፋፋ። بما كسبت أيدي الناس፣ የሰዎች እጅ በሰራቸው ጥፋት ማለት ነው። እጆቻችን በሰራቸው ጥፋት። ليذيقهم بعض الذي عملوا፣ በሰሩት ከፊል ጥፋታቸው ማለት ነው። ሁሉም አይደለም። በከፊል ወንጀላቸው አላህ ሊያቀምሳቸው ሊቀጣቸው ሲፈልግ የሚያደርገው ነው። لعلهم يرجعون፣ ይመለሱ ዘንድ፣ ወደ አላህ እንዲመለሱ ማለት ነው። ስለዚህ የሚደርስብን የተለያዩ መከራዎች፣ ሙሲባዎች፣ ማንኛውም አይነት እማንወደው ነገር በእኛ ላይ ሲደርስብን አንዱ ምንድነው ሰበቡ? በሰራነው ወንጀል ነው ማለት ነው። ሁለተኛ አላህ ስብሓነሁ ወተዓላ ይሄ ነገር እንዲደርስብን የሚያደርገው በደረጃ ከፍ እንድንል ስለሚፈልግ ሊሆን ይችላል። ሰብር በማድረግ፣ ኢብቲላ መሆኑን አውቀን ሰብር ስናደርግ፣ የሚመጣብንን ነገር ችለን ስንቀበልና ወደ አላህ ስብሓነሁ ወተዓላ ስንመለስ አላህ ምን ያደርጋል? ደረጃችንን ከፍ ያደርገዋል ማለት ነው። ወንጀላችንን ያብስልናል። በዚህ አይነት ሁኔታ ላይ ማድረግ የሚገባን ምንድነው? እሱ ሰብር እንጂ ሌላ ነገር የለም። ሰብር ማድረግ ነው። መልካምን ነገር መስራት ነው። እንደዚሁም እነዛን ጭንቀቶች በተቻለ መጠን አዝካሮችና ዱዓዎችን በመጠቀም ለማስወገድ መሞከር ነው። ለዚህ ነው አላህ ስብሓነሁ ወተዓላ ምንድን ነው ያለው? ወሊዩመሒስ አላሁ አለዚነ አመኑ ወየምሐቀ አልካፊሪን ወማ አሳበኩም የውመ ልተቀ ልጀምዓን። ሁለቱ ጭፍሮች በተገናኙ ጊዜ በኡሑድ ጦርነት ላይ የሙእሚኑ ጭፍራና የካፊሩ ጭፍራ በተገናኘ ጊዜ በሙስሊሙ በሙእሚኑ ላይ የደረሰው አደጋ ምንድን ነው? እሱ ፈቢኢዝኒላህ፣ በአላህ ስብሓነሁ ወተዓላ ፍቃድ እንጂ ከአላህ ፍቃድ ውጭ ካፊሮች በሙስሊሞች ላይ አደጋ ሊያደርሱ አይችሉም። ወለን የጅዐለ አላሁ ሊልካፊሪነ ዐለ ልሙእሚኒነ ሰቢላ እንዳለው አላህ ስብሓነሁ ወተዓላ፣ አላህ ለካፊሮች በሙእሚኖች ላይ ምንም አይነት መንገድ አያደርግም እሱ ፈቅዶ እንዲሆን ካላደረገ በስተቀር ማለት። ፈቢኢዝኒላሂ ወልዩኽዚየ ልፋሲቂን፣ ፋሲቆችን ሊያዋርድበት ነው። ያ ሙሲባ የደረሰው ለምንድን ነው? እሱ ሙእሚኖችን ሊለይበት፣ ካፊሮችንም ሊለይበት፣ ሙናፊቆችም እንዲለዩበት ተፈልጎ ነው። እንደዚሁም አላህ ስብሓነሁ ወተዓላ ምን አለ? ወሊዩመሒስ አላሁ አለዚነ አመኑ ወየምሐቀ ልካፊሪን።
አማኞችን ሊያጠራቸው ማለት ነው፣ ንጹህ ሊያደርጋቸው ተምሒስ ነው። ሌላው ደግሞ አላህ ከኛ ምን ሲፈልግ ነው? ተደሩዕ እንድናረግ ሲፈልግ ነው። فلولا إذ جاءهم بأسنا تضرعوا ولكن قست قلوبهم። ለምንድን ነው የኛ አደጋ በእነሱ ላይ ሲደርስባቸው ለምን ራሳቸውን ዝቅ አያደርጉም? ለምን አያዋርዱም? ስለዚህ ሙሲባ ጭንቀትና መከራ ሲደርስ ዞር ብለህ ተመልከት። ከአላህ ጋር ያለኝ ግንኙነት ምን ያህል ነው? ምን ያህል ዝክር አደርጋለሁ በቀን ውስጥ? ምን ያህል ዒባዳ ላይ ትኩረት አደርጋለሁኝ? አሃ በዱንያ መሽጉል ሆኜ ነው፣ ስራ ነው ጠዋትና ማታ፣ የዱንያ ሂሳብ ነው ጠዋትና ማታ። ስለዚህ አላህ እየኮረኮመኝ ነው፣ ተመለስ እያለህ ነው ማለት። ለምንድን ነው የማይመለሱት አለ። ሙሲባ ሲደርስባቸው በሌላ ነገር ያላክካሉ። መመለስ ነው ያለባቸው። ሌላው በህይወታችን ልንከተል የሚገባው መርሆ በእንደዚህ አይነት ጭንቀትና ሐዘን ወቅት ላይ እስትሕዳር ተዋብ፣ አጅሩ ምን ያህል ነው? በሐዘን በሚደርስብን ሐዘን ሰበብ፣ በሚደርስብን ጭንቀት ሰበብ የምናገኘው አጅር ምንድን ነው? እሱን አቢ ሰዒድን አልኹድሪ እንዲሁም አቢ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ማ ዩሲቡ ልሙስሊመ፣ ሙስሊምን የሚደርስበት ነገር አይኖርም፣ ሚን ነሰብን ወላ ወሰብን፣ ከድካም እንዲሁም ከህመም፣ ወላ ሀሚን ወላ ሐዘን፣ ሐዘን ቢደርስበት እንዲሁም ጭንቀት ቢደርስበት፣ ወላ አዘን፣ አደጋ ሙሲባ ቢደርስበት፣ ወላ ገሚን፣ ሌላ እረፍት የሚነሳ እንቅልፍ የሚነሳ የሆነ ጭንቀት ቢደርስበት፣ ሐተ ሸውከት ዩሻኩሃ፣ እንዲሁም እሾክ እንኳን ብትወጋው ማለት ነው። እሾክ እንኳን ብትወጋው፣ ኢላ ከፈረ ላሁ ቢሃ ኸጣያሁ፣ አላህ ስብሓነሁ ወተዓላ ወንጀሉን ቢያራግፍለት እንጂ እንዲሁ የሚተወው አይደለም። ሙእሚን የሆነ ሰው ማንኛውም ነገር ቢደርስበት በዛ ወንጀሉ ይራገፋል። ስለዚህ በህይወታችን ልንይዘው የሚገባው መርሆ ምንድን ነው? እሱ ይሄ ነገር ሲመጣብን፣ ሐዘን ጭንቀት ሲመጣብን አጅሩ ምን ያህል ነው? ከአላህ አጅሩን መተሳሰብ ማለት ነው። የሰው ልጅ በሚደርስበት መከራና የሚደርስበትን መከራና ጭንቀት ሐሳብና ሐዘን አስቦ አላህ ስብሓነሁ ወተዓላ በዛ ሰበብ ያዘጋጀለትን አጅር ቢያቀው ኖሮ ይላሉ፣ በዛ በሚደርስበት አደጋና ሙሲባ ጭንቀትና ሐዘን የሚከተለውን አጅር ቢያውቅ ኖሮ፣ አጅሩን ቢያውቀው ኖሮ ያ አላህ ሌላም ጨምርልኝ ይል ነበራል። አንድ ሐዘን ሲደርስበት ምን ያህል አጅር እንደሚያገኝ ሰብር በማድረጉ ቢያውቀው ኖሮ ያ አላህ ሌላም ጨምርልኝ፣ አሳምመኝ፣ ያ አላህ የተቸገረ ሰው አርገኝ፣ ያ አላህ አስርበኝ፣ ያ አላህ ጭንቀት ላይ በጭንቀት ላይ ጭንቀትን ጨምርብኝ ብሎ አላህን ይለምን ነበራል። አጅሩ በጣም ከፍተኛ ከመሆኑ የተነሳ ማለት ነው። ስለዚህ እያንዳንዱ የምናደርጋቸው በህይወታችን ውስጥ የምናደርጋቸው ውጣ ውረዶች ሁሉ አጅር አላቸው ማለት ነው። በአላህ እስካመንን ከአላህ እስከተሳሰብን ድረስ ማለት ነው። ዛሬ ሙስሊም የሆነ ሰው ሙእሚን የሆነ ሰው ስንትና ስንት ጭንቀት አለበት። ከጭንቀቶቹ አንዱ በምን አይነት ነው ኻቲማዬ ምንድን ነው ብሎ ይጨነቃል። መጨረሻ ህይወቴ በምንድን ነው የሚሆነው? በላኢላሃ ኢለላህ ላይ ሞት ይሁን ያ አላህ፣ ልጆቼስ ምን ይሆኑ ይሆን? ቤተሰቦቼስ ምን ይሆኑ ይሆን? ይጨነቃል ሙእሚን የሆነ ሰው። ይሄ ሁሉ ምንድን ነው? እሱ አጅር አለው። እያንዳንዱ የሚያደርጋቸው ውጣ ውረዶች የሚደርሱበት ሁሉ አጅር እንዳለው ማሰብ ያስፈልጋል ማለት ነው። ሌላው ምን ይላሉ ዑለማዎቹ? ደዋሙ ልሓሊ ሚን ልሙሓል፣ አንድ አይነት ሁኔታ እስከ መጨረሻው በዛ አይነት መልኩ መቀጠል ይህ የማይሆን ነገር ነው። ስለዚህ ኢሕሳን ظን በአላህ ላይ ኢሕሳን ظን أሕስን ظነ ቢረቢክ፣ በጌታህ ላይ መልካም ጥርጣሬ ይኑርህ። ዋዕለም አነ ልፈረጀ ቀሪብ፣ ግልግል ቅርብ ነው። ጭንቅ ቢደርስ መከራ ቢደርስ ምን አለ? ግልግል አለ። ያ ደግሞ ወዲያው የሚመጣ ቅርብ የሆነ ነገር ነው፣ ሩቅ የሆነ ነገር አይደለም። ስለዚህ ሙሲባ ሲደርስ በቃ አለቀልኝ፣ ከዚህ በኋላ ምንም መውጫ የለኝም አትበል። በአላህ ላይ ሙሉ ተስፋ ይኑርህ። በአላህ ላይ ሙሉ ተስፋ ይኑርህ፣ ትጠቀምበታለህ ማለት ነው። ሐዲስ ላይ አላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ዋዕለም አነ ልፈረጀ መዐ ልከርብ ወአነ መዐ ልዑስሪ ዩስራ። ከጭንቀት ጋር ባዕድ እንኳን አላለም። አነ ልፈረጀ ባዕድ ልከርብ አላለም፣ መዐ ልከርብ ነው። ከጭንቀት ጋር ግልግል አለ አብሮ። ጭንቅ ሲመጣብህ አስከትሎ በዛው ከዛው ጋር ተያይዞ ምን አለ? መገላገል አለ። ወአነ መዐ ልዑስሪ ዩስራ፣ ከጭንቅና ከመከራ ጋር ምን አለ? መግራራት አለ ማለት። የተያያዙ ነገሮች ናቸው። ሰውየው ሙሲባ ሲደርስበት እስከ መጨረሻ ህይወቱ በዛ ይቀጥላል ማለት አይደለም። ጭንቀት ሲደርስበት ይሄ እስከ መጨረሻ ይቀጥላል ማለት አይደለም፣ ይቀያየራል። ለዚህ ነው ዱንያ ሁል ጊዜ ድሃ የነበረው ሀብታም፣ ሀብታም የነበረው ድሃ፣ ተራ የነበረው ባለስልጣን፣ ባለስልጣን የነበረው እስር ቤት ሲገባ የምታየው ማለት ነው። ነዓም። ስለዚህ በአላህ ስብሓነሁ ወተዓላ ላይ መልካም ጥርጣሬ ሊኖረን ይገባል ማለት ነው። አላህ ስብሓነሁ ወተዓላ ኩለ የውሚን ሁወ ፊ ሻን። አቢ ደርዳ ረዲየላሁ ዐንሁ ምንድን ነው ያሉት? ሚን ሻእኒሂ፣ የአላህ ስራ ምንድን ነው እሱ? አን የግፊረ ዘንበን፣ ወንጀልን ይምራል በየቀኑ፣ ወዩፈርጀ ከርበን፣ ጭንቅን ይገላግላል በየቀኑ፣ ወየርፈዐ ቀውመን፣ የተወሰኑ ሰዎችን ወደ ላይ ከፍ ያደርጋል፣ ወየኽፊዱ አኸሪን፣ ሌሎቹን ደግሞ ዝቅ ያደርጋቸዋል። በየቀኑ ማለት ነው። በየቀኑ የሚደርሰው ይሄ ነው ማለት ነው።